ثواب من جلس في مصلاه بعد صلاة الصبح يذكر الله حتى تطلع الشمس። የዛሬው ደርሳችን ምንድን ነው? አንድ ሰው ሱብሂ ከሰገደ በኋላ እዛው በሰገደበት ቦታ ቁጭ ብሎ እየዘከረ ያሳለፈ ከሆነ ፀሐይ እስክትወጣ ድረስ የሚያገኘውን አጅር በተመለከተ ይሆናል። عن انس بن مالك رضي الله عنه قال: قال رسول الله صلى الله عليه وسلم: من صلى الفجر في جماعة ثم قعد يذكر الله حتى تطلع الشمس ثم صلى ركعتين كانت له كأجر حجة وعمرة. قال: قال رسول الله صلى الله عليه وسلم: تامة تامة تامة. رواه الترمذي. አነስ ብኑ ማሊክ ባስተላለፉት ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው የፈጅርን ሰላት በጀማዓ የሰገደ ከሆነ፣ ከዛ በሰገደበት ቦታ ቁጭ ብሎ እየዘከረ ፀሐይ እስክትወጣ ድረስ ሁሉ እዛው የጠበቀ ከሆነ፣ ከዛም ሁለት ረክዓ ሰላት ሰግዶ ወደ ቤቱ የሄደ ከሆነ የሚያገኘው አጅር ሙሉ የሆነ ሐጅ እንዳከናወነና ዑምራንም እንደዚሁ ሙሉ በሆነ ሁኔታ እንዳከናወነ ይቆጠርለታል። ታመትን ታመትን ታማ፣ ምንም ጉድለት የሌለው በሆነ አይነት ሁለቱንም የአላህን ቤት ሄዶ ጠዋፍ አድርጎ እንደዚሁም ውቁፍ ቆሞ ያንን የሐጅን ስራ በአማረ ሁኔታ ጨርሶ እንደመጣ ይመዘገብለታል። ዑምራን በተጨማሪ ማለት ነው። وخرج أحمد أبو داود من طريق زبان بن عابد عن سهل بن معاذ عن أبيه رضي الله عنه أن رسول الله صلى الله عليه وسلم قال: من قعد في مصلاه حين ينصرف من صلاة الصبح حتى يصلي ركعتي الضحى لا يقول إلا خيرا غفر له خطاياه ولو كانت أكثر من زبد البحر። እንደዚሁም በተያያዘ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው ሱብሂን ሰግዶ ሰው በሚሄድበት ጊዜ ቁጭ ብሎ ፀሐይ እስኪወጣ ድረስ፣ ከዛም ሁለት ረክዓ ሰላተ ዱሓን ሰግዶ ወደ ቤቱ የሄደ እንደሆነ፣ እስከዛ ድረስ ግን ምንም ኸይር ነገር እንጂ ሌላ ነገር ሳይናገር ይህን ያክል የቆየ ከሆነ፣ ወንጀሉ የፈለገ ያክል ከባህር አረፋ የበለጠ ብዛት ቢኖረው እንኳን በዛች ሰዓት አላህ ስብሓነሁ ወተዓላ ሙሉ በሙሉ ይደመስስለታል ወንጀሉን ብለዋል። የፈለገ ያክል ብዛት ቢኖረው። ይህ እንግዲህ የአላህ ረሕመት ሰፊ ስለሆነ ለሰው ልጅ ትንሽም ወደ አላህ ዞር ብለን እንቅስቃሴ ካደረግን ብዙ ረሕመት እንደሚሰጠንና ወንጀላችንን እንደሚያራግፍልን ነው ነቢዩ ዓለይሂ ሰላቱ ወሰላም የገለጹት። من صلى الفجر أو قال الغداة فقعد في مقعده فلم يلغ بشيء من أمر الدنيا ويذكر الله حتى يصلي الضحى أربع ركعات خرج من ذنوبه كيوم ولدته أمه لا ذنب له። በመቀጠል ነቢያችን ዓለይሂ ሰላቱ ወሰላም ምን ይላሉ? አንድ ሰው ሱብሂን የሰገደ እንደሆነ እዛው ሳይንቀሳቀስ ደግሞ እዛው ቁጭ ብሎ ፀሐይ እስኪወጣ ድረስ አንድም የአዱንያን ነገር ሳይናገር፣ አንድም ማላየዕኒ ሳያወራ አላህን እየዘከረ፣ ከዛ በኋላ ደግሞ ፀሐይ ሲወጣ አራት ረክዓ ሰላተ ዱሃን ሰግዶ ወደ ቤቱ የሄደ እንደሆነ ከወንጀሉ አሁን በእናቱ ሆድ እንደወጣ አይነት ንጹሕ ሆኖ ወደ ቤቱ ይገባል። ላ ዘንበ ለህ፣ ምንም ነገር ወንጀል የሌለበት ሆኖ እንደ ሕፃን ልጅ ማለት ነው ጥርት ብሎ ወደ ቤቱ ይሄዳል ብሎ ነቢያችን ዓለይሂ ሰላቱ ወሰላም ተናግሯል። እንደዚህ ሱቢን ሰግዶ ቁጭ ብሎ እየዘከረ ፀሐይ እስኪወጣ ድረስ ምናልባት ስልኩን ዘግቶ ራሱ አፉንም ዘግቶ ካልሆነ በስተቀር ማላያዕኒና ግፋ ቢል የአዱንያ ነገር ማውራቱ አይቀርም። የሰው ልጅ በጣም ጥንቃቄ ካደረገ እንጂ ይህ ከፍተኛ አጅር የሚገኘው ምንም የአዱንያ ነገር ሳይናገር ነው። ስልክ ቢደወልለት እንኳን ባያነሳ አንስቶ ወደ አንዳንድ ነገሮች የሚናገር ከሆነ ተበላሸ ማለት ነው። አሁኑኑ በእናቱ ሆድ እንደወጣ ሕፃን ልጅ ጥርት ብሎ ወደ ቤቱ ይገባል ያሉት ይህንን ስራ ጠብቆ ከሆነ ነው። መን ሰላ ሰላተ አልገዳት ፊ ጀማዓ ሱመ ጀለሰ የዝኩሩ ላህ ሐታ ተጥሉዐ ሸምስ ሱመ ቃመ ፈሰላ ረክዓተይን እንቀለበ ቢአጅር ሐጀትን ወዑምራ። በሌላ ሐዲሳቸው እንደዚሁ በጀማዓ ሰግዶ እዛው ቁጭ ብሎ እየዘከረ ቆይቶ ፀሐይ እስክትወጣ ድረስ ከዛም ሁለት ረክዓ ሰግዶ ወደ ቤቱ የተመለሰ ከሆነ ሙሉ በሙሉ የሐጅንና የዑምራን አጅር ይዞ ወደ ቤቱ ገብቷል በማለት ገልጸዋል ነቢዩ ዓለይሂ ሰላቱ ወሰላም። ወኸረጀ ትርሚዚ بإسناده عن عمر بن الخطاب رضي الله عنه أن النبي صلى الله عليه وسلم قال: بعث بعثا قبل نجد فغنموا غنائما كثيرة وأسرعوا الرجعة، فقال رجل منا لم يخرج: ما رأينا أسرع رجعة ولا أفضل غنيمة من هذا البعث. فقال النبي صلى الله عليه وسلم: ألا أدلكم على قوم أفضل غنيمة وأسرع رجعة؟ قوم شهدوا صلاة الصبح ثم جلسوا يذكروا الله حتى طلعت الشمس، أولئك أسرع رحمة، أسرع رجعة وأفضل غنيمة. ነቢዩ ጊዜ ዓለይሂ ሰላቱ ወሰላም ሰሃባዎች ወደ ነጅድ በኩል ጂሃድ ተልኮ ነበረና ከዛም ሄዶ አከናውኖ ገኒማ ይዞ ምርኮ ወዳውን ጨርሶ ተመልሷል። በዛን ጊዜ እነዚህ ሰሃባዎች ምን ይላሉ? አረ ይሄማ ትልቅ ዕድል ነው፣ እንደዚህ አይነት አግኝተን አናውቅም። በፍጥነት ጨርሰን ይህንን ደግሞ ምርኮ ይዘን ይህን ሁሉ ሀብት ይዘን ተመለስነው እኮ፣ ምን አይነት እድል ነው ብሎ ሲሉ ነቢያችን ደግሞ ዓለይሂ ሰላቱ ወሰላም ምን አሏቸው? ላመላክታችሁ እንዴ ከዚህ የተሻለው የበለጠው ሰዎች የትልቅ ገኒማና ትልቅ ምርኮ ይዞ በፍጥነት ወደ ቤታቸው ከሚመለሱት የበለጠው እኮ ሰዎች ሱቢን በጀማዓ ሰግዶ እዛው ቁጭ ብሎ አላህን እየዘከሩ ፀሐይ እስክትወጣ ድረስ እነዚህ ናቸው ትልቅ ገኒማ ትልቅ ምርኮ ተሸክሞና ይዞ ወደ ቤታቸው የሚሄዱት ከዚህ የበለጠ ብለው ነቢያችን ዓለይሂ ሰላቱ ወሰላም ነገሯቸው። عن أنس رضي الله عنه قال: قال رسول الله صلى الله عليه وسلم: لأن أقعد مع قوم يذكرون الله من صلاة الغداة حتى تطلع الشمس أحب إلي من أعتق أربعة من ولد إسماعيل. ነቢያችን ምን ይላሉ? ሰለዋቱላሂ ወሰላሙ ዐለይህ፣ አነስ ባስተላለፉልን እኔ ሰላት ሰግዶ እዛው ቁጭ ብሎ ከሚዘክሩ ሰዎች፣ ፀሐይ እስክትወጣ ድረስ ከሚዘክሩ ሰዎች መሆን ይሻለኛል፣ ከኡስማኤል ዘር የሆኑ የተመራረጡ አራት ባሪያዎችን ነፃ አድርጌ ከሚያገኘው አጅር ከእነሱ ጋር መቀማመጡ ይበልጥብኛል በማለት ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። ولأن أقعد مع قوم يذكرون الله من صلاة العصر إلى أن تغرب الشمس። አስር ሰላት ሰግዶ ፀሐይ እስኪገባ ድረስ ሁሉ ቁጭ ብሎ ከሚዘክሩ ሰዎች መሆን ይበልጥብኛል አሉ። እንደገና من أن أعتق رقبتين من ولد إسماعيل፣ ከነቢላህ እስማኤል ዘር የሆነ ሁለት ባሪያዎችን ነፃ አድርጌ ከሚያገኘው አጅር ከአስሩ በኋላ ቁጭ ብሎ ከሚዘክሩ ሰዎች ቢሆን ይበልጥብኛል፣ ይሻለኛል በማለት ነቢዩ ገልጸዋል። عن أبي ذر رضي الله عنه أن رسول الله صلى الله عليه وسلم قال: من قال في دبر صلاة الفجر وهو ثاني رجليه قبل أن يتكلم لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير 10 مرات። ነቢያችን ዓለይሂ ሰላቱ ወሰላም አንድ ሰው ሱቢ ሰላት ከሰገደ በኋላ እግሮቹን ሳያንቀሳቅስ፣ ሳይበትናቸው፣ በነበረበት ሁኔታ ሳይንቀሳቀስ ይህንን ያለ ሰው لا إله إلا الله وحده لا شريك له، له الملك وله الحمد يحيي ويميت وهو على كل شيء قدير 10 ጊዜ ያለ እንደሆነ كتب الله له 10 حسنات፣ በመጀመሪያ ደረጃ 10 ሐሰናት አላህ ይመዘግብለታል። ومحا عنه 10 سيئات፣ ከወንጀሎቹ ውስጥ 10 ወንጀል ያነሳለታል። ورفع له 10 درجات፣ 10 ደረጃ ከፍ አድርገዋል አላህ ስብሓነሁ ወተዓላ። وكان يومه ذلك كله في حرز من كل مكروه። በተጨማሪም ደግሞ ያንን ቀን እስኪነጋ እስኪመሽ ድረስ ሁሉ አንድ የሚያስከፋው ነገር የሸይጣንም ይሁን ስሕርም ይሁን ሸረኛም ይሁን ከሁሉም ነገር ተጠብቆ ይውላል። ወሑሪሰ ምን ሸይጣን፣ ሸይጣን እንዳይደርስበት ጠባቂ ያበጅለታል አላህ ስብሓነሁ ወተዓላ። ወለም የንበጊ ሊዘንብን አን ዩድሪከ፣ ይህንን ሰው አንድ ወንጀል ሊያገኘው አይችልም በዛ ቀን። ፊ ዛሊከ ልየውም ኢላ ሽርክ ቢላህ፣ ምናልባት በአላህ ያጋራ ከሆነ ያሻረከ ከሆነ እንጂ ማንኛውም ወንጀል አይጎዳውም፣ አይነካውም ብሎ ገልጿል ነቢዩ ዓለይሂ ሰላቱ ወሰላም። ረዋሁ ትርሚዚ፣ ትርሚዚ በሰሒህ ሐዲሳቸው እንደገለጹት ነው። ተመልከቱ እንግዲህ ሱቢ ከሰገደ በኋላ ሳይንቀሳቀስ ዞር ዞር ሳይል لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير። ይህንን 10 ጊዜ ያለ ሰው 10 ወንጀሉን ያነሳለታል፣ 10 ሐሰናት ይጻፍለታል፣ 10 ደረጃ አላህ ከፍ አደርገዋል። ያንን ቀን ሙሉ በሙሉ ሸረኛ አያገኘውም። ማንኛውም ሸር ከሸይጣን ተጠብቆ ይውላል። አንድም ወንጀል እንኳን አያገኘውም። ወንጀል አጋጣሚ ቢያጋጥመው አይጎዳውም ማለት ነው፣ አይያዝበትም። ኢለ ሽርክ፣ ምናልባት ትልቁን የደፈረ ከሆነ እንጂ። ይህ ምንድነው? ሽርክ ነው። በአላህ ያጋራ ከሆነ እንጂ ሌሎች ወንጀሎች አይነኩትም።
ብሎ ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። በሌላም ነሳኢ ደግሞ እንደጨመሩት ቢየዲሂል ኸይር ነው። በእያንዳንዱ لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت بيده الخير وهو على كل شيء قدير። ይህንን ያለ ሰው እስቲ እንበል። ይህን ያክል ትርፍ ያለው ነገር ስለሆነ እንበል።
وحده لا شريك له له الملك وله الحمد يحيي ويميت وهو على كل شيء قدير።
لا إله إلا الله وحده لا شريك له له الملك وله الحمد يحيي ويميت
بيده الخير وهو على كل شيء قدير።
ይህ ነው እንግዲህ ሲቀለል አለች ናት። በተመሳሳይ መግሪብ ሰግዶ ምንም ሳይንቀሳቀስ እንደዚሁ አዳቡን በጠበቀበት ይህንን ያለ ከሆነ እስኪ ነጋ ድረስ ከሁሉም ነገር ይጠበቃል። እስኪ ነጋ ድረስ እንደዚሁም አጅሩ 10 ደረጃ ከፍ ያደርግለታል። 10 ሐሰናት ይጻፋል። 10 ወንጀሉ ይነሳለታል። ያንን ሌሊት ከወንጀል ከሸይጣን ሁሉ ተጠብቆ ይውላል። መጨረሻም ደግሞ ማንኛውም ወንጀል ሊያገኘው አይችልም ብሎ ነቢያችን ዓለይሂ ሰላቱ ወሰላም ገልጸዋል። ታዲያ አንጠቀምበትም? መጠቀም አለብን። ይህን አክል ትርፍ